በዓሉን መሰረት አድርገን እዚህ በሀላባ ዞን ተገኝተናል።
የሀላባ ማህበረሰብ ልዩነት የለውም። ሰው መሆን ብቻ በቂ ነው።
እንግዲህ በሀላባ ማህበረሰብ ውስጥ የአረፋ በዓል በደማቅ ሁኔታ ነው የሚከበረው።
የሀላባ ማህበረሰብ አሪቡ ብሎ ህዝቡን የሚቀበል ፍቅር በጣም የተላበሰች ሀገር ነች።
አረፍቱኪ አረፍቱከ በሚል ላይ አረፋ በሚል ተሰይመዋል።
እንኳን ለ1443ኛው የኢድ አልአድሃ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር እንዲሆን እመኝላችኋለሁ።
አርት ፒክቸርስ ከሀላባ ዞን አስተዳደር ጋር በመተባበር ያዘጋጀውን ልዩ የኢድ አል አድሃ አረፋ በዓል በዋልታ ቴሌቪዥን ብቻ ይጠብቁን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የዋልታ ቴሌቪዥን ፕሮግራም ተከታታዮች፣ አርት ፒክቸርስ ከሀላባ ዞን አስተዳደር ጋር በመተባበር ያዘጋጀውን ልዩ የበዓል ፕሮግራም ይዘንላችሁ ቀርበናል።
እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
አሁን የምንገኘው ውብና የፍቅር ተምሳሌት በሆነችው በሀላባ ዞን ቁሊቶ ከተማ በሀጂ ዩሱፍ ሁሴን መኖሪያ ቤት እንገኛለን። እንደምትመለከቱት በዓሉን በጣም በአማረና በደመቀ መልኩ እያከበርን እንገኛለን። በመካከላችን ሼህ ሁሴን መሐመድ ለዚያራ ተገኝተዋል። እንኳን አደረሱት።
እንኳን አብረን ያደረሰን።
የአረፋ በዓል መነሻው ምን እንደሆነና ለምን እንደሚከበር ለተመልካቾቻችን አብራርተው ቢያስረዱ።
ብስሚላህ ራህማን ራሂም። አረፋ በዓል አሁን ዛሬ የምንገኝበት 1443ኛው ሂጅራ አቆጣጠር ሲሆን ግን አረፋ የጀመረው የዛሬ 1443 ሳይሆን ካባ ከተገነባበት ጊዜ ጀምሮ ነቢዩላህ ኢብራሂም ዓለይሂ ሰላም ካባን ከገነቡበት ጊዜ ነው የጀመረው። ያ ማለት የዛሬ 4200 አካባቢ ነው ሀጅና ወይም ደግሞ አረፋ ስነ ስርዓት የጀመረው ማለት። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በመሀል ላይ አንዳንድ ሰዎች ያበላሹትን ማሻሻያ አድርጎታል እንጂ ነቢዩላህ ኢብራሂም ካዕባን ከገነቡበት እስማኤልን መጽዋዕትነት ካቀረቡበት ጊዜ ነው የጀመረው። ያ ማለት የዛሬ 4200 ምናምን ዓመታት ገደማ ማለት ነው።
የአረፋ በዓል እንዴት ይከበራል? አከባበሩ እንዴት ነው በሀላባ ከተማ?
አረፋ የሚባለው ኢድ ነገ ነው ሲባል የዛሬ አጃጆች ተራራ ላይ ሁለት ልብስ ለብሶ የሚውሉበት ቀን ነው። ሌላ ደግሞ አጃጅ ያልሆኑ ሰዎች በጾም የሚያሳልፉበት ቀን አረፋ ቀን ይባላል። ያ ማለት በአረብኛ አቆጣጠር ዙልሂጃ 9ኛ ቀን ማለት ነው። ኢዱ ቀን የሚባለው ኢደል አድሃ በዓል ቀን ነው የሚባለው። ኢደል አድሃ በዓል ቀን ነው። እሱ የሚከበረው እንደሚታወቀው በዓለም ደረጃ ሙስሊሞች በያሉበት ያከብሩታል። አቅሙ የቻለ ሰው እርድ ያከናውናል። ያ እርድ ደግሞ የራሱ የጀመረው ነቢዩላህ ኢብራሂም ዓለይሂ ሰላም ካባን ገንብቶ ሲጨርሱ ሰዎች ሀጅ እንዲያደርጉ ጥራ ተባሉና የኔ ድምፅ ለማን ያደርሳል ሲባል መጥራቱ ያንተ ይሁንና ጥሪው የኔ ይሁን ከሚለው ነው የጀመረው። ከዛ በኋላ ደግሞ የዚህ የኢድ በዓል የሚባልበትን ቀን እሳቸው ቤዛ እስማኤልን ለመጽዋትነት አቀረቡ። ካቀረቡት በኋላ አላህ ሱብሓነሁ ወተዓላ ከራሱ ዘንድ በግ ላከውና እስማኤል ከመታረድ ዳኑና በሳቸው ምትክ ወይም ደግሞ በሳቸው ቤዛ በግ ታረደ። ከዛ ጊዜ ጀምሮ አጠቃላይ ሙስሊም የቻለ ሰው ያንኑ ቀን እርድን ያከናውናል። በግ ሊሆን ይችላል፣ ግመል ሊሆን ይችላል፣ ከብት ሊሆን ይችላል፣ ፍየል ሊሆን ይችላል። በዛው የተለየ ነገር የሚሆነው ከበግና ከፍየል ከብት ከሆነ እስከ 7 ቅርጫ ማድረግ ይቻላል። ግመል ከሆነ እስከ 7 ቅርጫ ማድረግ ይቻላል። ከዛ ደግሞ የታረደውን ሰውየው ድርሻውን 3 ቦታ ያደርጋል። አንዱን ለቤቱ ያደርጋል። አንድ ሶስተኛን ለቤቱ፣ አንድ ሶስተኛን በጎረቤት ላላረዱ ሰዎች፣ አቅም ለሌላቸው ሰዎች ጥሬ ስጋውን ያድላል። አንድ ሶስተኛውን ደግሞ በቤቱ አብስሎ ምስኪኖችን ጠርቶ ያበላል። በዚህ ሁኔታ ነው። ከዚህ ደግሞ አልፈን የምናየው ኢደል አድሃ በዓልም ይሁን ኢደል ፊጥር በዓል የራሱ የሆነ ክንዋኔዎች አሉት። ማህበራዊ ጥቅም ሊኖረው ይችላል። ሌላው ደግሞ መንፈሳዊም አለ። ሌላ ሰዎች የሚያገኙት ደስታ አለ። ማህበራዊ የምንለው ምንድነው? አሁን ቅድም የተናገርኩት የታረደውን ነገር 3 ቦታ አድርጎ ማድረጉ ማህበራዊ ጥቅም ነው። ሌላው ማህበራዊ ጥቅም የምንለው ሰዎች በአንድ ላይ ተሰብስቦ በአንድ ሜዳ ላይ ተክቢራ እያሉ አንድ አይነት ወጥ የሆነ አምልኮን መፈጸማቸው ይሄ ማህበራዊ ትስስር ነው። ከዚህ ጋር በተያያዘ ደግሞ ለዳዮች ማዳረስ ስናየው ለምሳሌ ሌላ በዓላትን ሌላ ማህበረሰብ የሚያደርገውን በዓላት ስናየው የራሱ የሆነ ክንዋኔ እንዳለ ሁሉ ወደ ሙስሊሞቹ ጋር ስንመጣ የታረደውን ነገር 3 ቦታ አድርጎ አንድ ሶስተኛን ለቤቱ፣ አንድ ሶስተኛውን ቤት ለሌላቸው ምስኪኖች በቤቱ ላይ አዘጋጅቶ ማብላቱ፣ አንድ ሶስተኛውን ደግሞ አቅም ለሌላቸው ለጎረቤቱ ለዘመድ አዝማዱ ማዳረሱ ይሄ የማህበራዊ ጥቅም የምንለው ነው። ስለዚህ እስላም የዘረጋው ነገር ወይም ደግሞ በእስልምና የተዘረጋው ነገር ማህበራዊ ጥቅምም አለው፣ መንፈሳዊም አለው። መንፈሳዊ ብቻ ሆኖ ሳይሆን ማህበራዊም በውስጡ የተካተተ ነው ማለት ነው።
በመቀጠል በመካከላችን የተገኙትን ሼህ ዑመር ሙስጠፋን ሙስሊሙ ማህበረሰብ በኢድ አልአድሃ አረፋ ዕለት ከሙስሊሙ ማህበረሰብ ምንድን ይጠበቃል፣ ሰላት አለ፣ እርድ አለ እና ምን ምን ማድረግ አለበት የሚለውን እንጠይቃቸዋለን። በደንብ የሚያብራሩልን ይሆናል።
ብስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው የኢድ አል አድሃ ጠዋት የሚደረገው ነገር ሁሉም ሰው ያው ወደ ኢድ ለመሄድ ይዘጋጃል። ከዛ ከየአካባቢው ወጥቶ ወደ ኢድ መስገጃ ይሄዳል። ከዛ በአንድ ቦታ ላይ ተሰብስቦ ተክቢራም ይደረጋል። ሁሉም ሰው ያደርጋል፣ ሴቱም ወንዱም ማለት ነው። እየተካሄደ መሀል ላይም ተክቢራ እየተደረገ ነው የሚካሄደው። ከዛ በኋላ ተክቢራ የሚደረገውን ያህል ተደርጎ ሰላት ይሰገዳል። ከሰላት በኋላ ቀጥታ ወደ ቤት ነው የሚመጣው። ወደ ቤት ይመጣና አቅም ያለው ሊያርድ የተዘጋጀ ሰው ያርዳል ማለት ነው። ያርድና ያረደውን ነገር ሶስት ቦታ ያካፍላል። አንድ ሶስተኛውን ለራሱ እና ለቤተሰቡ ያደርጋል። አንድ ሶስተኛውን ለጎረቤቱ ለዘመዱ ምናምን ያደርግና የመጨረሻውን ሶስተኛ ማለት ነው ወደ ለምስኪኖች ልክ ለማረድ አቅም ለሌላቸው ሰዎች ያደርሳል ማለት ነው። ይሄ እየተደረገ እየተከፋፈለ ሰው የሚበላውም እየበላ ይውላል ማለት ነው። ቀኑ ይሄ ነው።
እሺ ቢስሚላህ። መጀመሪያ ለመላው የኢትዮጵያ ሕዝብ፣ ህዝበ ሙስሊም እንኳን ለ1443ኛው ዓመተ ሂጅራ የአረፋ በዓል የኢደል አድሃ በዓል እንኳን አደረሳችሁ የሚል መልእክት አስተላልፋለሁ። ስሜ ማህሙድ ሀጂ ዩሱፍ ይባላል። አጋጣሚ አባቴ በስራ ምክንያት ወደ ሌላ ቦታ ስላሉ ስራ ላይ ናቸው። በዚህ ሰዓት ሌላ ቦታ በስራ ምክንያት ሄደዋል። አጠቃላይ አባቴ የስራ ድርሻ የአንድ መስጂድ ኢማም ናቸው። የሀላባ ዳረል ሀዲስ መስጂድ ኢማም ናቸው። በአጠቃላይ አሁን በዛሬው በኢድ በዓል አጋጣሚ በስራ ምክንያት አብሮን ስለሌሉ ባሉበት ቦታ ሆነው እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ መልእክቴን አስተላልፋለሁ። በመቀጠል የኢድ አል አድሃ በዓል አጠቃላይ ከመላ ቤተሰብ ጋር ሆነን የምናሳልፈው በዓል ነው። በዘንድሮ ዓመት አጋጣሚ በስራ ምክንያት አብሮን ባይኖሩ አባታችን ሌላው የቤተሰብ አባል አብሮ እንግዲህ ከአጎራባች ያሉ ዘመድ አዝማድን እንዲሁም ጎረቤታችንን ጨምረን በጋራ የምናከብረው በዓል ነው። ልክ እንደ ኢትዮጵያ ባህሎች ሁሉ ይህም የኢድ አል አድሃ በዓል በተለይ የሙስሊሙ ማህበረሰብ አቅመ ደካሞችን በመደገፍ ቅድም ሲነሳ እንደነበረው አንድ ሶስተኛውን ለቤተሰብ፣ አንድ ሶስተኛውን እንደዚሁ ለቤት በማድረግ የሚከበር በዓል ነው። በዚህ አጋጣሚም እኛም እዚህ ጎረቤት ላሉ የምስኪኖች እስልምናው ያስቀመጠውን እንትን አንድ ሶስተኛ በማካፈል እንዲሁም ቀሪውን ደግሞ አንድ ላይ ሆነን በማሳለፍ የምናከብረው በዓል ነው።
እንደሚታወቀው በዓሉ ቤተሰብ ከቤተሰብ እየተጠያየቀ ያለው ከሌለው ጋር ተካፍሎ እየበላና እየጠጣ በፍቅር የሚያሳልፈው በዓል ነው የአረፋ በዓል።
ተመልካቾቻችን፣ አሁንም ፕሮግራማችን እንደቀጠለ ነው። እንደምታዩት ብዙ አይነት ምግብ ተዘጋጅቷል። ለኢድ አል አድሃ ከሚዘጋጅ ምግብ እስኪ አንዳንድ ነገር ንገሩን።
አመሰግናለሁ። ስሜ ጠይባ ሀጂ ዩሱፍ ይባላል። ጋሚ እንኳን ለ1443ኛው ለኢድ አል አድሃ በዓል አደረሳችሁ እላለሁ። ያው እንደምታዩት ምግቦች ይታዩናል ፊት ለፊታችን ላይ። ይህን ምግብ ያዘጋጀ ነው ያው በሴቶች ነው። እንደምታዩት ከሴቶች ቤተሰቦቻችን ከጓደኞቻችን ጋር ለአረፋ በዓል የኢትዮጵያዊነት ባህሉ መተጋገዝ ነው፣ መተባበር ነው። ተጋግዘን አዘጋጅተናል። እንደምታዩት ያው የአረፋ በዓል ክትፎ አለ፣ በስጋ የሚዘጋጅ ክትፎ አለ፣ አይብ አለ፣ ጎመን አለ፣ ጎመን በአይብ አለ። የተለያዩ ጣፋጭ ምግቦች ይታያሉ እዚህ ጋር። አዘገጃጀቱ ያው በተለያዩ ቅመማ ቅመሞች በተለይ ኮሮሪማን፣ ነጭ አዝሙድ፣ ጥቁር አዝሙድን፣ ሌሎችን ቅመሞችን ተጠቅመን ጣፋጭ በሆነ መልኩ እናዘጋጃለን። ባህላዊኑ ዘመናዊንም ነው እንጠቀመው፣ ያው ከተማም ስለሆነ ይህን አዘጋጅተናል። በዚህ በአረፋ በዓል ሙስሊም ህብረተሰቡ በተለይ ለብቻውን አይበላም። ከሚስኪኖች ጋር ተባብረን አንድ ላይ ሆነን ነው አረፋን ወይም ኢድ አልአድሃን ባህል የምናከብረው። በዚህ ልክ ነው። እንደምታዩት እዚህ ጋር ጣፋጭ መጠጦችም ባህላዊ መጠጦችም ሁሉ ነገር አለ። አብረን እናፈጥራለን እንበላለን ማለት ነው። ያው ጾመን ነው። ጠዋት ጾም ላይ ከሰላት መልስ ነው የምንበላው ወይም የምናፈጥረው። በዚህ ልክ ነው የምናከብረው አረፋ በዓል።
በመጨረሻ ማስተላለፍ የምትፈልጊ መልእክት ካለ፣ እንኳን አደረሳችሁ የምትዩ ሰዎች ካለ ማድረስ ትችላለሽ።
እንኳን አደረሳችሁ ማለት ለምፈልገው በተለይ በስራ ምክንያት ላልተገኙ አባቴ ሀጂ ዩሱፍ ሁሴን እንኳን አደረሳችሁ ልል እፈልጋለሁ። ከሀገር ውስጥም ሀገር ውጭም ያሉ ዘመዶቻችን ዱባይ፣ ሳውዲ እና በትምህርት ምክንያት የሌሉ እህት ወንድሞቼ ያሉ አጋጣሚ እነሱንም እንኳን አደረሳችሁ ልል እፈልጋለሁ። ለመላው ሙስሊም ህብረተሰብ ዓለም ላይ ላለው እንኳን አደረሳችሁ።
ለ1443ኛ የኢድ አል አድሃ በዓል እንኳን አደረሳችሁ ማለት ፈልጋለሁ። በሀገር ውስጥም ያላችሁ ከሀገርም ውጭ ያላችሁ ዘመዶቼ በሙሉ እንኳን ለኢድ አል አድሃ በዓል አደረሳችሁ። አጠቃላይ በዓለም ደረጃ ያላችሁ የሙስሊም እምነት ተከታዮች እንኳን ለኢድ አል አድሃ በዓል አደረሳችሁ ማለት ፈልጋለሁ። በተጨማሪ በጓደኞቼ አጠቃላይ እንኳን አደረሳችሁ። በኢድ አል አድሃ በዓል በርካታ ትዝታዎች አሉኝ። ከነበሩኝ ትዝታዎች አንዱ ያው በኢድ በዓሎች የኢድ አልባሳት ይገዙልናል። አልባሳቶቹን ያው ነክቶ እስክንለብሳቸው ድረስ ካለን ጉጉት ማታ አቅፈናቸው የምናድርበት አግባብ ነበረ። ተደብቀን ደግሞ ለብሰናቸው ልብሶችን ብርድ ልብስ ውስጥ ከቤተሰብ ተደብቀን ከእህቶቼ ጋር በዛ መልኩ የምናሳልፍበት ጊዜዎች፣ ትዝታዎች መቼም አይረሱኝም። ያው የእለት እለት ደግሞ ለብሰን ልብሶችን ለማሳየት፣ ለጓደኞቻችን ለማሳየት፣ ከጓደኞቻችን ጋር ቤተሰብ ጋር የምንሄደው ነገር ትልቅ ትዝታ ነው ያለኝ።
ቢስሚላህ አልሐምዱሊላህ። እንኳን ለ1443ኛ የኢደል አድሃ አረፋ በዓል በሰላም አደረሳችሁ። የመላው የአላባ ሕዝብ ሙስሊም ህብረተሰብ፣ እንደውም በኢትዮጵያ ውስጥ ያላችሁ፣ ከሀገር ውስጥም ከሀገር ውጭ ያላችሁ ሙስሊም ህብረተሰብ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ። ያው አረፋ በዓል ሲደርስ ብዙ ትዝታዎች አሉን። ከትዝታዎቹ መሀል ያው የክትፎ፣ የቆጮ፣ አይብ፣ የተለያዩ ምግቦችን፣ ከዛም በኋላ እርዶች አሉ። በእርዶች ውስጥ ምስኪንን የምናስታውስበት፣ ደካማ ጎረቤት ቤተሰብን የምናስታውስበትን እለት ስለሆነ መላው ኢትዮጵያ ህዝብ ሙስሊሞች ምስኪኑን እያስታወስን ሸሪያው በሚያዘው መሰረት መተጋገዙን ባህላችን አድርገን ብንቀጥልና ያው ከሀገር ውጭም እህቶች ወንድሞች ያሉኝ፣ ጓደኞች ያሉኝ፣ ዛሬ ያው ጓደኛዬ ቤት መጥቼ ነው እያከበርኩ ያለሁትና ጠይባ ሀጂ ሱፍ ቤት ነው የምናከብረው። ስለዚህ ይህ በዓል የሰላም የፍቅር ተምሳሌት የሚሆንበትን እየተመኘው እንኳን አደረሳችሁ ላሉ ለመላው ህብረተሰብ።
ሰላም ዓለይኩም ሩሐል ከውኒ በድረ ዘማኒ አልፈኪር አሕመድ ያ ዘይኒ ኑረ ቲጃኒ።
የቲጃንዮች ጀንበሩ ዘለቁ ኑሩ ተልከው ካላህ ቃዲሩ መጡ ለዲኔ።
ሰላም ዓለይኩም ሩሐል ከውኒ በድረ ዘማኒ አልፈኪር አሕመድ ያ ዘይኒ ኑረ ቲጃኒ።
ልበ ብርሃን ያደርጋል ያየሱን ጀማል፣ በፍቅሩ ያደላድላል ይሞላል ወኔ።
ሰላም ዓለይኩም ሩሐል ከውኒ በድረ ዘማኒ አልፈኪር አሕመድ ያ ዘይኒ ኑረ ቲጃኒ።
በስሙ አለ ደስታ በደንቢው ጎፍታ፣ አይለዩኝም ቀን ማታ ናቸው ከጎኔ።
ሰላም ዓለይኩም ሩሐል ከውኒ በድረ ዘማኒ አልፈኪር አሕመድ ያ ዘይኒ ኑረ ቲጃኒ።
የዓውልዮቹ አይነታ የዲኑ ዋልታ፣ የሊቆች ሁሉ ከፍታ የስልጣኔ።
ሰላም ዓለይኩም ሩሐል ከውኒ በድረ ዘማኒ አልፈኪር አሕመድ ያ ዘይኒ ኑረ ቲጃኒ።
ቁጥብ ነው እሱ ገውስ ነው ቢጤም የሌለው፣ የዲኑ አልማዝ ወርቅ ነው ትጉ ሸማኔ።
ሰላም ዓለይኩም ሩሐል ከውኒ በድረ ዘማኒ አልፈኪር አሕመድ ያ ዘይኒ ኑረ ቲጃኒ።
ናቸው የጌታ ቀምጣላ የአላህ የመውላ ወዳጅም የረሱል አላህ ኖት ሰመመኔ።
ሰላም ዓለይኩም ሩሐል ከውኒ በድረ ዘማኒ።
ብስምላህ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። አላህ ሀገራችንን አላህ ሰላም ያደርግልን። ሀገራችንን አላህ ሰላም ያደርግልን። ይህንን በየአመቱ አላህ ያድርሰን። አረፋ በዓልን በየአመቱ አላህ ያድርሰን። አሁን የምንገኘው ሀጂ ዩሱፍ ቤት ነውና ሀጂ ዩሱፍን እድሜያቸውን አላህ ረጅም ያደርግልን። ዑለማዎቻችን አሊሞቻችን አላህ ረጅም እድሜ ይስጥልን። በመካከላችን ተገኝተው አስተምረውን ዲንን አስፋፍተውልን ለዚህ ያበቁ ዑለማዎቻችን እድሜያቸውን ረጅም አላህ ያድርግልን። አላህ ሁላችንንም ደግሞ የእድሜ ባለጸጋ አድርጎ በጥሩ ሁኔታ በጥሩ ሀለት የሀገራችንን ግዴታ የምንወጣ ሰዎች አላህ ያድርገን። በየቤቱ በየቦታው ይህንን በዓል ለሚያከብረውም ለታመመውም ለተኛውም ዑዝር ውስጥ ላለውም አላህ አፊያ ይስጠው፣ አፊያ ይስጠው። አገራችንን አላህ ይጠብቅልን። ሰላሙን አላህ ያምጣልን። የሰላሙን ዝናብም አላህ ያዝንብልን። አላሁመ ሰሊ።
እንግዲህ በአላባ ማህበረሰብ ውስጥ የአረፋ በዓል እንደ ሌሎቹም አካባቢዎች በደማቅ ሁኔታ ነው የሚከበረው። ያው የሀላባ ማህበረሰብ እንደሚታወቀው ብዙ ልዩነቶች፣ ብዙ ብሔር ብሔረሰቦች አብረው የሚኖሩበት፣ የሀላባ ቁሊቶ ከተማም የብዙ እምነት ተከታዮች ያሉባት ከተማ እንደመሆኗ መጠን በዚህ በአረፋ በዓል ትልቅ የሆነ የመቻቻል፣ የአብሮነት፣ የአንድነት እሴቶች የሚንጸባረቁበት ነው። ያው በዓሉ ሲከበር በጋራ ነው የሚከበረው። ሙስሊም ክርስቲያን ተብሎ የሚለይበት ነገር የለም። ጎረቤት ላይ ያሉ የተለያዩ እምነት ተከታዮች አንድ ላይ ነው በዓሉን የሚያሳልፉትና ይሄ በጣም ልዩ ያደርገዋል ማለት ነው። በረመዳን ጭምር ለምሳሌ ክርስቲያኖች ጭምር የሚጾሙበት ሁኔታ ነው ያለው። ጎረቤት እየጾመ እኛ ከምንበላ ብለው ክርስቲያኖች ጭምር ጾም ይጾማሉ፣ አብረው ያፈጥራሉ። ይሄ አንድነት በጣም ጎልቶ የሚታይበት አካባቢ ነው። ስለዚህ አላባን ለየት የሚያደርጋት ነገር ቢኖር አንድነቱ አብሮነቱ ነው ብሎ መውሰድ ይቻላል እና በአረፋም ለየት ባለ መልኩ ይከበራል ማለት ነው።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب، ليث الغاض في الحرب. أنا درع لأوطاني، أنا حامي حمى الشعب، أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله. أنا بالعدل والإحسان مأمور وأمار، أنا نبع لكل الناس بالخيرات ثوار، رحيم القلب لكني على الطاغين جبار، أنا كالماء رقراق، أنا كالسيف بتار، أنا نجم، أنا رجم، أنا نور، أنا نار، أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله. أنا المسلم دستوري ومنهاجي كتاب الله، وقائد دربنا الهادي محمدنا رسول الله، وأهلي أمة الإسلام هم أهلي وحزب الله، وداري موطن الإسلام ما دوى نداء الله، وزادي بعد توحيدي فنعم الزاد تقوى الله. أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله. أنا المسلم قلبي عامر دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها بحمد الله، وهمي في الحياة هداية الدنيا لشرع الله، وعيشي من عيش الله وموتي في سبيل الله. أنا المسلم، الله الله، أنا المسلم، الله الله، أنا المسلم، لا أرجو ولا أخشى سوى ربي، عزيز النفس لا أهني لغير الله. أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله، أنا المسلم، الله الله.
እንደምታዩን በዓሉን መሰረት አድርገን እዚህ በሀላባ ዞን ተገኝተናል።
የሀላባ ማህበረሰብ ልዩነት የለውም። ሰው መሆን ብቻ በቂ ነው።
በአላባ ማህበረሰብ ውስጥ የአረፋ በዓል በደማቅ ሁኔታ ነው የሚከበረው።
የአላባ ማህበረሰብ አሪቡ ብሎ ህዝቡን የሚቀበል፣ ፍቅር በጣም የተላበሰች ሀገር ነች።
አረፍቱኪ አረፍቱከ በሚል ላይ አረፋ በሚል ተሰይመዋል።
እንኳን ለ1443ኛው የኢድ አልአድሃ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር እንዲሆን እመኝላችኋለሁ።
አርት ፒክቸርስ ከሀላባ ዞን አስተዳደር ጋር በመተባበር ያዘጋጀውን ልዩ የኢድ አል አድሃ አረፋ በዓል በዋልታ ቴሌቪዥን ብቻ ይጠብቁን።
ውድና የተከበራችሁ ተመልካቾቻችን፣ በዓሉን መሰረት አድርገን በሀላባ ዞን ምድር ተገኝተናል።
የተለያዩ ቦታዎች ተዘዋውረን ያየናቸውን ልዩ ልዩ የበዓል ዝግጅት፣ ደማቅ የሆነ ሽርጉድ እንዲሁም ከተለያዩ የሀላባ ማህበረሰብ ጋር ያደረግነውን ቆይታ ይዘንላችሁ የምንቀርብ ይሆናል። አብራችሁን ቆዩ።
እሺ፣ እንኳን ለኢድ አል አድሃ የአረፋ በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
ዝግጅት እንዴት ነው? ለአረፋ በዓል ዝግጅት?
ለአረፋ በዓል ዝግጅት ቆጮ፣ አይቤ እናዘጋጃለን፣ ክትፎ እናዘጋጃለን። ሴቶች ማለት
አይደለ? ወንዶች ምን ያዘጋጃሉ?
ወንዶቹ በሬ ያርዳሉ።
ስራ እንዴት ነው ዛሬ?
በጣም ምርጥ ነው።
አሪፍ ነው። ልብስ እስኪ ለኛ የሚሆን ልብስ
ስጣችሁ። አሁን ቆጮ አጥበን አስቀምጠናል። የኢድ ቀን እንጋግራለን። ክትፎ እንከትፋለን። ቆጮ በአይቤ በጎመን እናዘጋጃለን።
በጣም ጥሩ።
قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر في جنباتي، يرفعني عند مليك الخلق لأعلى الدرجات.
إن القرآن لنور
يتفجر في جنباتي، يرفعني عند مليك الخلق لأعلى الدرجات.
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
آيات الله حمتني، غمرتني بالبركات، تحفظني من همزات الشيطان ومن زلاتي.
آيات الله حمتني،
غمرتني بالبركات، تحفظني من همزات الشيطان ومن زلات.
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن لنور يتفجر في جنباتي، يرفعني عند مليك الخلق لأعلى الدرجات.
إن القرآن لنور
يتفجر في جنباتي، يرفعني عند مليك الخلق لأعلى الدرجات.
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
إن القرآن أنيس لفؤادي في أزماتي، يمنحني الصبر على ما قد ألقى من عثراتي.
إن القرآن أنيس
لفؤادي في أزماتي، يمنحني الصبر على ما قد ألقى من عثرات.
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
معجزة خالدة ما أعظمها من كلمات، من الرحمن علينا بكتاب من رحمات.
معجزة خالدة ما
أعظمها من كلمات، من الرحمن علينا بكتاب من رحمات.
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي، قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
معجزة خالدة ما أعظمها من كلمات، من الرحمن علينا بكتاب من رحمات.
معجزة خالدة ما
أعظمها من كلمات، من الرحمن علينا بكتاب من رحمات.
قرآني نبض حياتي، قرآني طهر ذاتي، قرآني عصمة أمري، قرآني طوق نجاتي.
قرآني نبض حياتي، قرآني ظهر ذاتي، قرآني عصمة أمري، قرآني طوق نجاتي.
በፕሮግራማችን ፈታ ዘና እያላችሁ እንደሆነ ተስፋ እናደርጋለን። አሁን የምንገኘው ሀላባ ካሏት በርካታ መውጫ በሮች አንዱ ወደሆነ ወደ ወላይታ የሚወስደው መንገድ ላይ ነው የምንገኘው። የምንገኝባት ሀላባ ዞን የተለያዩ እጅግ በጣም አስደማሚ አስደናቂ የሆኑ ባህሎች፣ ወጎች እንዲሁም የተፈጥሮ ሀብት የታደለች ምድር ነች። ከእነዚህ መካከል የአርቶ ፍልውሃ፣ ሲፋሜ ዋሻና ፋማ ፏፏቴ ተጠቃሽ ናቸው።
እንግዲህ የሀላባ ዞን አጠቃላይ ገጽታ የሚያሳይ ዘጋቢ ፊልም አዘጋጅተናል። ታዲያ ፊልሙ በሁለት ክፍል የተዘጋጀ ነው። የመጀመሪያ ክፍሉን ተከታትለን እንመለስ።
በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ኢደል አድሃ አረፋ በዓል በመላው ዓለም የሚገኙ ሙስሊሞች በአንድ ቀን በተመሳሳይ ሰዓት በአንድ አይነት ውብ ደስታ ታጅበው በምስጋና ቃላትና ስሜት ውስጥ ሆነው የሚያከብሩት በዓል ነው። የተለያየ ወግ፣ ባህል፣ ልምድ፣ ቋንቋ ያላቸው የዓለማችን ሕዝቦች በዓመት አንድ ጊዜ በአረፋ ተራራ ላይ ቆመው በአንድ አይነት ድምፅ በተመሳሳይ ቋንቋ ከልብ በመነጨ ፍቅር ለበይክ አላሁመ ለበይክ እያሉ ደምቀው ይታያሉ፣ ፈክተው ይስተዋላሉ። እባክህን እጅ ሰጥተናል አቤቱ ጌታችን ሆይ እያሉ በአንድ ድምፅ ያስተጋባሉ።
اللهم لبيك لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك።
የኢደል አድሃ አረፋ በዓል የመስዋዕትነት በዓል መሆኑ በሰፊው ይነገራል። ለዚህም ነቢዩላህ ኢብራሂም ዓለይሂ ሰላም ከፈጣሪ በመጣ ትዕዛዝ ልጃቸውን እስማኤልን ዓለይሂ ሰላም እንዲያርዱ ትዕዛዝ ተሰጥቷቸዋል። ልጁ እስማኤልም የጌታውን ትዕዛዝ ተቀበለ። በፍጹም ለመሸሽ አልሞከረም። ይልቁንም አንገቱን አባቱ ኢብራሂም ዓለይሂ ሰላም ወደ ያዙት ቢላ አስጠጋ። አባቱንም የጌታህን ትዕዛዝ ፈጽም ሲል ተማጸነ። ይሁን እንጂ ብዙም አልቆየም። ኢብራሂም ሆይ ታላቅነትህን አስመስክረሃል፣ ልጅህን መሥዋዕት ማድረጉን ተው የሚል ትዕዛዝ ከሰባቱ ሰማያት ወደ መሬት ተላለፈ። በምትኩ ከጀነት ውብ በግ ወረደ። ለዚህም ነው ኢደል አድሃ አረፋ የመሥዋዕትነት መታሰቢያ ነው በመባል የሚጠራው።
ከገነት አደምና ሀዋ በወረዱ ጊዜ ሀዋ የወረደችው በጅዳ ሲሆን አደም የወረደው በሂንድ ሀገር ሲሆን በኋላ ሲፈላለጉ ሁለቱም በአረፋ ሜዳ ላይ ተገናኙ። ከዛ በኋላ ከዚህ በፊት በአንድ ላይ የነበሩ ከተጠፋፉ በኋላ ድጋሚ ሲገናኙ አረፍቱኪ አረፍቱከ በሚል ላይ አረፋ በሚል ተሰይመዋል። ሌላኛው ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም ነገውን ዕለተ ኢድ ወይም ደግሞ ኢደል አድሃ ቀን እስማኤልን ለመጽዋትነት እንደሚያቀርቡ እርግጠኛ የሆኑበት ቀን አረፋ ቀን ይባላል፣ ተሰይመዋል። ሌላኛው ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም ነገውን ዕለተ ኢድ ወይም ደግሞ ኢደል አድሃ ቀን እስማኤልን ለመጽዋትነት እንደሚያቀርቡ እርግጠኛ የሆኑበት ቀን አረፋ ቀን ይባላል።
የኢድ አል አድሃ አረፋ በዓል በድምቀት ከሚከበርባቸው የኢትዮጵያ ክፍሎች ውስጥ የሀላባ ማህበረሰብ ዋነኛው ነው። እኛም በዛሬው ልዩ የበዓል ዝግጅታችን የሀላባን ውብ ሚስጥሮች ልንመሰጥራችሁ ከቦታው ተገኝተናል። የኢድ አል አድሃ አረፋ በዓል ገና ደረስኩ ደረስኩ በሚልበት ወቅት በሀላባ ማህበረሰብ ከፍተኛ ዝግጅት ይጀመራል። ወንዶች ሰንጋ መረጣ ያካሂዳሉ። ሴቶች ቤታቸውን ያስውባሉ። ጓዳቸውን ለእንግዳ ክፍት አድርገው ይጠባበቃሉ። በተለያዩ አካባቢዎች የሚገኙ የብሔረሰቡ አባላት የናፈቃቸውን መንደርና ቀዬ፣ ያሳደጋቸውን የእናት ምርቃት፣ የአባት ቡራኬ፣ የመንደሩን ለዛ ለማግኘት ይታደላሉ። የአረፋ ቀን ለሀላባ ሕዝብ ልዩ ክስተት ነው።
አረፋ ማለት ከእስላማዊ በዓላቶች አንዱ ነው። ኢስላም የሆነ ሰው የአረፋን በዓል የሚያከብረው በዚህ ወር ነው። ይህ ወር ያለንበት በኢስላማዊ ወራት አቆጣጠር ዙልሂጃ ይባላል። ስለዚህ በ9ኛው ቀን የአረፋ ቀን ይባላል። ወሩ ከገባበት 9ኛው ቀን ማለት ነው። 10ኛው ቀን የበዓሉ ማክበሪያ የሆነ ስግደት የሚሰገድበት፣ ከመስገድ በኋላ እርድ ፕሮግራም አለ፣ ይታረዳል። ይህ ክንዋኔ ይፈጸማል። ከዚህ ጋር ተያይዞ ያሉ ሁኔታዎች ናቸው አረፋ በዓል የሚባሉት። ኡዱህያ ማለት የእርድ ፕሮግራሙና ከእርድ ፕሮግራሙ ጋር ተያይዞ ያሉት ከታረደ በኋላ ስጋው በሁለት በሶስት መልኩ የሚከፋፈልበት መርሃ ግብር አለው። ያንን ያካተተው ኡዱህያ ይባላል። እንደ ጥቅል ደግሞ አረፋ የሚለው ከሰላቱ ጋር ከዕለቱ ጋር ተያይዞ ያለው የአረፋ በዓል ይባላል። የሁለቱ ልዩነት ይህን ይመስላል።
ያው እንደሚታወቀው አካባቢው አብዛኛው ማህበረሰብ ሙስሊም ነው። ከዚህ ጋር ተያይዞ ሁለት ትላልቅ ኢዶችን ያከብራል። አንዱ ኢድ አልፈጥር ነው፣ ሌላኛው ደግሞ የአረፋ በዓል ነው። ስለዚህ ሁለቱ ኢዶች በደማቅ ህዝቡ በጉጉት የሚጠብቀው፣ በተለይ ደግሞ አረፋ በዓል ዘመድ ከዘመድ የሚጠያየቅበት፣ ጎረቤት ከጎረቤት፣ ሁሉም ማህበረሰብ የተለያየ ሀገርም ያለ ቤተሰቡን የሚዘይርበት፣ የሚጠያየቅበት እና የተቸገሩትን ደግሞ ወገኖች እየረዳ የሚያሳልፍበት ታላቅ በዓል ነው።
የሀላባ ብሔረሰብ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ስር ከሚገኙ ዞኖች መካከል አንዱ ነው። የሀላባ ብሔረሰብ በዋነኝነት የሚኖረው በሀላባ ዞን ውስጥ ባሉ አንድ የከተማ አስተዳደርና በ3 ወረዳዎች ውስጥ በሚገኙ 84 ቀበሌዎች ውስጥ ነው። ከሁሉም ጋር በአክብሮት ያለውን አጋርቶ መኖር የሚያውቅበት የሀላባ ማህበረሰብ በሰላምና በአንድነት ይኖራል።
ሰላምን ለማምጣት፣ አብሮነትን ለማምጣት በተለያዩ በዓላት በጋራ የማሳለፍ ሁኔታ በአላባ በስፋት ይታያል። ለምሳሌ የጥምቀት በዓል የሚከበር ከሆነ የጥምቀተ ባህሩ ቦታ በጋራ የሚጸዳበት፣ የእምነት አባቶች፣ ወጣቶች በጋራ የሚያጸዱበት፣ የኢድ አልፈጥር በዓልም የኢድ አልአድሃ አረፋን በዓል ሲኖር ሙስሊሞች የሚሰግዱበት መስገጃ ቦታ በጋራ የሚያጸዱበትና አብሮነታቸውን የሚያሳልፉበት፣ የኢፍጣር ፕሮግራሞች ሲኖሩ ሁሉም አዋጥቶ ድሃዎችን ደካሞችን የሚያበላበት፣ የሚያስፈጥርበት ሁኔታ ይሄ ሙስሊሙ ብቻ የሚያደርገው ሳይሆን ህዝበ ክርስቲያኑ የሌላ እምነት ተከታዮችን በጋራ ይሄን የሚያደርጉበት ሁኔታ ነው ያለው። እነዚህ ነገሮች ጠቅለል ሲደረጉ ሰላምን ለማምጣት፣ አብሮነትን ለማምጣት ትልቅ አጋዥ ሆነው አንድነት፣ ፍቅር በእጅጉ የሚንጸባረቅባት ከተማ እየሆነች ያለችበት ሁኔታ ነው ያለውና እነዚህ ነገሮች በእጅጉ ተሞክሮ የሚወሰድባቸው ናቸው ብሎ መውሰድ ይቻላል።
የሀላባ ማህበረሰብ ልዩነት የለውም። ሰው መሆን ብቻ በቂ ነው ብያለሁ። ኢትዮጵያዊ ሁሉንም ብትፈልጉ ሀላባ ውስጥ ታገኛላችሁ። ያ ደግሞ እስከ ዛሬ ድረስ አንድም አይነት ነገር ኮሽታ ሳይኖርበት ነው። ሰዎች ተቻችሎ የሚሉትን ቋንቋ ይጠቀማሉ። እኔ አልጠቀምም። አብሮነት ነው ሀላባ ላይ ያለ፣ በአብሮነት ነው ያሳለፈው የምትሉት ዲሞክራሲ የጀመረው በሀላባ ነው እላለሁ እኔ። አንድ ሰው ችግር ቢፈጠርበት ይቀመጣል። ሁለት ሰዎች ይቀመጣሉ፣ እርስ በርስ ይከራከራሉ። አንደኛው ለድምፅ ስል ያለ አግባብ ድምፅ ይይዛል። አይሆንም ይላል፣ አንዱ ይሆናል ይላል። ለድምፅ ብሎ ነው። ራሱን ለማንጻት ግን ይቅር ይበለኝ እያለ ነው የሚይዘው። ከዛ በኋላ ፈራጁ ድምፅ ብልጫ ነው ለቤቱ ይሰጣል። ቤቱ የወሰነው ውሳኔ ነው ተፈጻሚ የሚሆነው በድምፅ ብልጫ። እንዲህ አይነት ሴራ ያለው ማህበረሰብ ነው ሀላባ።
ያው የምንኖረው ከማህበረሰቡ ጋር አንድ በመሆን በመስማማት ነው። ሁለተኛ የሀላባ ማህበረሰብ አኗኗሩ ከማንኛውም ብሔር ብሔረሰብ ጋር ተስማምቶ ተግባብቶ ተዋዶ ነው የሚኖረው። የኑሮ ሁኔታ ያው በመቻቻል ነው የሚኖረው። በእድር፣ በሰርግ፣ በልደት፣ በሀዘንም በደስታም በጣም በጣም ተቻችሎ የሚኖር ማህበረሰብ ነው ያለው። ለምሳሌ ፋሲካ በዓል ቢመጣ በክርስቲያኑ ሙስሊሙ ክርስቲያኑን እንኳን አደረሰ ይላል። የአረፋ በዓል፣ የኢድ በዓል፣ ሌላ የጾም ፍቺ በዓል በሚኖር ጊዜ ሙስሊሙ ክርስቲያኑ እንኳን አደረሳቸው እንኳን አደረሰ በማለት በመቻቻል ነው የሚኖረው። እና ሁለተኛ ሰው ቢሞትም ያው በእድር አንድ ስለሆነ ይቀብራል፣ ለቅሶ ይደርሳል። ከማህበረሰቡ ጋር ያለው አኗኗር አንድ አይነት ነው፣ ማች ነው፣ የሚለይ የለም።
ቀደምት ሕዝብ የራሱ የሆነ መገለጫ ባህል፣ ወግና እሴት አለው። የሀላባ ማህበረሰብ ዓመቱን ከዓመት የሚለይበት የራሱ የሆነ የዘመን መለወጫ አለው። የሀላባ ብሔረሰብ የዘመን መለወጫ በዓላቸው ሴራ በመባል ይጠራል። ይህ የዘመን አቆጣጠር በየዓመቱ ታህሳስ ወር ላይ የሚከበር ነው። በዚህ ወቅት ህብረተሰቡ ዘመዱን ይጠይቃል። ወጣቶች ለትዳር አጋር የሚሆናቸውን ይጠይቃሉ፣ ይተጫጫሉ። ቀድሞ የተጫጩ ደግሞ በዚህ ወቅት ጎጇቸውን ይቀልሳሉ።
የሀላባ ብሔረሰብ የሚመራባቸው ሴራዎች አሉ። ከሁሉ በላይ የበላይነቱን የሚይዘው ሴራ ነው። ሴራ በሌላ ቋንቋ ስንገመ ስርዓት ነው። ስርዓት የሚለውን ቦታ ነው የሚይዘው። ስርዓት አለው ለእያንዳንዱ ነገር። ቀደም ሲል ይሄ ብሔረሰብ ብሔረሰብ ሆኖ መደበኛ ኑሮ መኖር ከጀመረ ጊዜ ጀምሮ በዝርዝር ከ100 የማያንሱ የሴራ አካሎች አሉት። የኢትዮጵያ ሕገ መንግስት ንዑሳን ሕጎች አሉት። እስከ 105 ንዑሳን ሕጎች ናቸው ያሉት። የሀላባ ሴራም በርካታ ንዑሳን አሉ። እነዚህ ንዑሳን በሙሉ የተደነገጉት በዚሁ ምልዓተ ጉባኤ ነው።
እስካሁን ድረስ በቃል ነው እየተወራረሰ የመጣ። ሴራው ደግሞ የሚቀመጠው ጥላ ውስጥ ነው። ጥላ ውስጥ ሆኖ የሀገር ሽማግሌዎች፣ ኢማሞች፣ አዝማቾች፣ ገራዶች ሁሉም ተሰብስቦ ወጥቶ የሚቀመጡበት ኦገቴ ይባላል። ያ ኦገቴ አጀንዳ አለው። ዛሬ የቀረበውን ለሚቀጥለው አጀንዳ ያዝና ቀጠሮ ያደርግና ቅደም ተከተሉን የባሰ የማን ነው የባሰ ማን ነው ብሎ የባሰውን ቅደም ተከተል እየሰጠ ችግሮችን፣ ግጭቶቹን ይፈታል። ሰው እርስ በርስ የተጣለም ከሆነ፣ ጎረቤት ከጎረቤት የተጣለ ከሆነ፣ ድንበር ከድንበር ጋር የተጣለ ከሆነ፣ ዝሆን ከዝሆን ጋር የተጋጨ ከሆነ፣ ወረዳ ከወረዳ ጋር የተጋጨ ከሆነ ያንን በሰላማዊ ቁጭ ብሎ ኦገቴ ውስጥ ገብቶ ሀቅ አውጣ ሲባል አይክድም። ስለዚህ እኔም ነገ ሟች ነኝና ሀቁን ማውጣት አለብኝ ብሎ ሀቅ ያውጣል።
ሰው መሆንን ብቻ ነው ማዕከል የሚያደርገው። ሰው መሆንን ብቻ ማዕከል ያደርጋል። በዛ ሴራ ውስጥ ሁሉም ህግጋት አሉ። ለሰላም ለሁሉም ላሉ ኃላፊነቶች የየስራ ድርሻ አለው። በዚህ የተነሳ ከየትኛውም ብሔር ጋራ፣ ከየትኛውም ሰው ጋራ፣ ከየትኛውም ማህበረሰብ ጋራ ተከባብሮ የመኖርን አስምሮበት ነው የሚኖር። እርስ በራሱ ጠብ ቢፈጠር የሰርግ ስነ ስርዓት፣ የለቅሶ ስነ ስርዓት ሁሉም በየትኛውም አይነት መልኩ ራሱ ሰላም አድርጎ የሚፈጥርበትን ህግ ያለው ሴራ ነው። የሀላባ የዘመን መለወጫ ሴራ ወሩ መንገሳ ይባላል። ይሄ አጠር ባለ ጊዜ ውስጥ ለመግለጽ ትንሽ እንትን ቢያደርግም ያቺ መንገሳ የምትባለዋ ወር የሀላባ ለግርዘት የደረሱ ወንድ ልጆች ተገርዘው የራሳቸው የሆነ ነቀታ የሚባል ስነ ስርዓት አላቸው። ያንን ከጨረሱ በኋላ ልክ መንገሳ አንድ ሲል ጸጉራቸውን ተላጭተው ከማህበረሰቡ ጋር ይቀላቀላሉ። ያ የዘመን መለወጫ ወር ነው፣ መንገሳ በመባል ይታወቃል።
ሀላባ ቁሊቶ በጋራ ሰርተው በጋራ አብስለው የሚኖሩባት ድንቅ ምድር ነች። የጋራ እንጂ የብቻ ደስታ የሚባል ነገር የለም። ህብረት እንጂ መለያየት አይሰበክም።
ሀላባ ባይበልጥ ትንሿ ኢትዮጵያ ነች ማለት ይቻላል። ምክንያቱም ብዙ ብሔርና ብሔረሰቦች በስብጥር ይኖራሉ። በጉርብትና በአካባቢ አብሮ በመኖር ፍቅር በጣም የተላበሰች ሀገር ነች። አንድ ላይ ነው ብሔርን ቀለምን ሳይለይ ካለው ፍቅርና አንድ ላይ አብሮ ተሳስሮ ከመኖሩ ጋር አብሮ የሚያሳልፍ የሆነ ለየት ያለ ማህበረሰብ ነው። አው አላባ ላይ እነዚህ በዓላቶች በቅርቡዋን ለምሳሌ ረመዳን አልፏል። ካሉት በዓላቶች አንዱና ትልቁ ነው። ይሄ ቀጣዩ ከ2 ወር 2 ወር ከ10 ቀን ካለፈ በኋላ ተከትሎ የመጣ ነው ይሄኛው። በዛን ጊዜ አንዳንድ ችግሮች ከአገሪቷ ተጨባጭ ሁኔታ ተያይዞ አንዳንድ ችግሮች ነበሩ። ግን አላባ በዚህ መልኩ በጣም የተደነቀና የተወደደ አይነት ባህሪ አግባብና ፍቅር የነበረው ስለነበረ ለሰላምና ለፍቅር ለአንድነት የዛኔ ትልቅ የሆነ ተምሳሌት ሆናለች አላባ። ስለዚህ እነዚህ በዓላቶች ሲመጡ ለየት ያለ የራሴ በዓል ብቻ በሚል የማጉላትና ሌላውን የማግለል አይነት ባህሪ ስነ ምግባር ስለሌለው አሁንም የአላባ ማህበረሰብ የሚያሳየው ይህንኑ ባህሪ ነው ብዬ ነው የምጠብቀው።
ልዩነት የእከሌ ብሔር ነው የእከሌ ሃይማኖት ነው ተብሎ የማይለይበት በመቻቻልና በመከባበር የሚያምን ቀድሞ የሰለጠነ ማህበረሰብ ነው ማለት ይቻላል። እንደ ከተማም ስታስበው ከተማ እድገት ጋር ተያይዞ የሚመጣው ደግሞ ስብጥር ማህበረሰብ ሲኖር ነው። በዚህ ያምናል። ከተማ በአንድ አይነት ወይ homogeneous በምንለው አይነት ህዝብ ሊያድግም ሊሰለጥንም አንድ ማህበረሰብም በዛ ብቻውን ሊሰለጥን አይችልም። ይህ እንደ ተሞክሮም ብዙ አካባቢ ላይ ማለት ውጤታማም አይደለም። ስለዚህ የአላባ ማህበረሰብ ይህን ጠንቅቆ ያውቃል። ከሌላው ተጋብቶ ተዋልዶ ተከባብሮ አገሩን ራሱን ለማሳደግ የሚተጋና ጥሩ ማህበረሰብ ነው። ፍቅር የሚያሳይ ነው። መቻቻልን የሚያሳይ ነው። መከባበርን የሚያሳይ ነው። በርካታ ብሔር ብሔረሰቦች ደግሞ በዞናችን ተከባብሮና ተቻችሎ ይኖራል።
ሰላም በዋዛ አይመጣም፣ ስለተመኙት አይገኝም። በሀላባ ማህበረሰብ ውስጥ ግን በትውልድ ቅብብሎሽ በዳበረ ድንቅ ባህል መስለው ሳይሆን ሆነው በሚኖሩበት ውብ የሰው መስክ ሰላም ይታያል፣ ይዳሰሳል።
ከቅርብ ጊዜ ወዲህ ብዙ ችግሮች በሀገራችን ሲከሰቱ፣ በጎረቤቶቻችን ሲከሰቱ አላባ ላይ ሰላም ነው የነበረው። እንደሚታወቀው አንዳንዱ ችግር በብሔር ነው፣ ሌላው ደግሞ በእምነት ነው። ይህ ሲባል ደግሞ ብሔርን መሰረት አድርገው እምነትን መሰረት አድርገው ችግር ለመፍጠር የሚንቀሳቀሱ አካላት በሀላባ አልነበሩም ማለት አይደለም፣ ነበሩ። ግጭቶችንም ለመቀስቀስ የሚሞክሩ አካላት በትንሹም ቢሆን ግጭቶችን ተፈጥረው ያውቃሉ። ያው ሰዎች በጋራ በሚኖሩበት ጊዜ የተለያዩ ችግሮች ሊፈጠሩ ይችላሉ። ሀላባ ላይ ግን ጥሩ ተብሎ የሚታወቀው ግጭት አለመፈጠሩ ሳይሆን ግጭት ቢፈጠሩ እንኳን አንደኛ ግጭቱ ሳይባባስ ጉዳት ሳይደርስ ወዲያው የሚቀረፍበት ሁኔታ ነው ያለው። ህዝቡ በጋራ የኖረ ስለሆነ ግጭት ፈላጊ አይደለም፣ ሰላም ፈላጊ ነው። ያ ከመሆኑ የተነሳ የሀገር ሽማግሌዎች ግጭቶችን ይፈታሉ። ሰዎች ችግር ውስጥ እንዳይገቡ፣ ግጭቶች እንዳይፈጠሩ፣ ቢፈጠሩ እንኳን ወንድም ከወንድም ጋር ሊጋጭ ይችላል። የተወሰኑ ግለሰቦች የተወሰኑ ቡድኖች ከተወሰኑ ግለሰቦች ቡድኖች ጋር ሊጋጭ ይችላል እና ወዲያው ችግሮች የሚቀረፉበትና ይህ የዳኝነት ስርዓቱ በጣም አጋዥ ሆኖ ያለበት ሁኔታ ነው ያለው ማለት ነው።
የሀላባ ህዝብ ሰላምን በመጠበቅ ሂደት ውስጥ አልተገለጸለትም ባይ ነኝ እኔ በኔ አተያይ። ባህሉ ነው። ሰላም ራሱ ለሀላባ ባህሉ ነው። ያ ባህሉ ደግሞ ሰምሮለታል። በዙሪያችን ባሉ አካባቢዎች ላይ በሚመጡ በሚፈጠሩ ችግሮች ጥሩ የአመራር ሂደትም ስላለን አመራሮቻችን ንቁና በሳል በመሆናቸው የተነሳ በሌላው አካባቢ ላይ አንድ ነገር ኮሽታ ሲመጣ አስቀድሞ ከሽማግሌዎች ጋር ከሴራ ሽማግሌዎች ጋር በመሆን በማህበረሰቡ ጋር ውይይት በማድረግ ከወጣቱ ጋር ውይይት በማድረግ እስካሁን ሌሎች አካባቢ ላይ ሊፈጠሩ የሚችሉ ችግሮች ሁሉ በዙሪያችን እየተፈጠሩ በሀላባ ላይ እስካሁን ድረስ አልሐምዱሊላህ ትልቅ የሰላም ሂደት ውስጥ ምሳሌ ሆነን ነው የምንገኘው። ነገር ግን ይህ የሰላም ሂደታችን በአብዛኛው ተገልጾ አንሰማውም። በሚዲያም ሆነ በተለያዩ እንትኖች ተገልጾ አንሰማውም። ምክንያቱም ሴራችን ሰላማችን ነው። ይህን ሴራ ሰላማችንን አጉልቶ የማሳየቱ ባህሪ እንደ ማንኛውም እንትን ይገለጻል እንጂ የሀላባ ህዝብ የሀላባ ሴራ ያደረገው ለሰላም ያለው ተዋጽኦ እጅግ በጣም ሀገሪቱን ጭምር ምሳሌ መሆን የሚችል ነው እላለሁ እኔ።
ሀላባ የፍቅር ግዛት ነው። መቻቻል ሳይሆን ተከባብሮ መኖር በእጅጉ ይታያል። በዞኑ ውስጥ በቁጥር እጅጉን የሚልቀው የእስልምና እምነት ተከታይ ቢሆንም የሌላ እምነት ተከታይ ወገኖች ያለ አንዳች ጫና ይኖራሉ። እምነቱ ምንም ይሁን ከየትም ይምጣ ሀላባ ለሁሉም እጇን ዘርግታ ትቀበላለች። ከሀላባ ዘመን ተሻጋሪ ስልጣኔ አንዱ እስከ ዛሬ ድረስ የሚታወቁበት ልዩነትን ባከበረ መልኩ በአንድነት የመኖር ጥበብ ነው። በሀላባ ዞን የማንነት ውህድን፣ የአንድነት ውበትን፣ ያማረ የቀለማት መስክን ማየት አዳጋች አይሆንም።
አሁን ደግሞ አንድ ነሺዳ ተከታትለን እንመለስ።
ነሺዳውን ተከታትለን ስንመለስ ቆንጆ የሆኑ የበዓል ድባብ የሚሸቱ ጨዋታዎችን የሚያመጡልን እንግዶች ይዘን የምንቀርብ ይሆናል። አብራችሁን ቆዩ።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله، الله أكبر، الله أكبر، ولله الحمد.
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው።
እንዴት ነሽ? ስሜ ጀሚላ ሱኒ ይባላል።
ለአረፋ በዓል ምን ምን እየተዘጋጃችሁ ነው?
ሁሉም ነገር ተዘጋጅተናል።
ሁሉም ነገር። ድባቡ እንዴት ነው? አሪፍ ነው።
ድባቡ በጣም ደስ ይላል። አላባ ላይ ለመጀመሪያ ጊዜ ነው ያከበርኩት። አላባ ላይ በጣም ደስ ይላል።
ለአረፋ በዓል እንዴት ነው ዝግጅት?
ዝግጅት በጣም አሪፍ ነው። ሁሉም ነገር እያዘገጃጀን ነው። ያው ደስ ይላል ብቻ በጣም ደስ ይላል።
ድባቡ ደስ ይላል። አንድ ጥያቄ ያለኝ በ3 ሰከንድ ውስጥ ከመለሽ ያሸልምሻል። ዝግጁ ነሽ? የዘንድሮ የኢድ አል አድሃ አረፋ በዓል ለስንተኛ ጊዜ ነው የሚከበረው?
1403፣ 1403።
እንኳን አደረሰሽ። ሙሉ ስምሽን እስኪ አስታውቂን።
ሰሚራ ዱበላ።
እሺ፣ አሁን እዚህ የመጣሽበት ዋናው ምክንያት ምንድን ነው?
ለአረፋ ልብስ ሊያሰፋ ነው የመጣሁት።
Okay። አረፋ ከዚህ በፊት እንዴት ነበር የምታከብሪው?
አረፋ ያው ባለው አየር እንትን ብለን እናሳልፋለን፣ ልብስም እናሰፋለን። ሁሉንም ዝግጅት ደግሞ።
እሺ፣ አሁን አንድ ጥያቄ እጠይቅሻለሁ። አሁን አረፋ በዚህ ዓመት ለስንተኛው ጊዜ ነው የሚከበረው? ሞክሪ እስኪ። ለስንተኛው ጊዜ ይመስልሻል? አትሞክሪ? እሺ በቃ እድሉን ልስጥሽና መልካም ምኞትሽን ግለጪ። እንኳን አደረሳችሁ የምትያቸው ሰዎች ካሉ ማለት ትችያለሽ።
በመጀመሪያ ዱቤ አህመድ፣ ዲቱ ዱቤ፣ ራማቱ ዱቤ፣ ኑራ ዱቤ።
እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሰ።
እንኳን አብሮ ደረሰ።
በዓል እንዴት ነው ዝግጅት?
በዓል በጣም ጥሩ ነው።
በጣም እየተዘጋጃችሁ ነው?
አዎ፣ በጣም እየተዘጋጀ ነው።
ገበያ እንዴት ነው? ከወትሮ በተለየ ደመቅ አላለም?
በጣም ጥሩ ነው።
ደመቅ ብሏል። ምን ምን ተዘጋጅታችኋል?
በሬ ገዝተናል።
ገዝታችኋል?
በሬ ገዝተናል።
ለብቻችሁ ነው የምታርዱት ወይስ ትካፈላላችሁ?
ኧረ ለብቻ ለብቻ አይባልም።
አይደል?
በቅርጫ ነው የሚደረገው እና አራት ሰው ሆነን ብንገዛ ወደ አምስት አድርገን ነው የምናካፍለው።
አይደል?
ምክንያቱም ኡዱህያ የሚባል ነገር አለ። ኡዱህያ እናወጣለን።
ኡዱህያ ማለት?
ኡዱህያ ማለት ለሌላቸው ሰዎች መስጠት ማለት ነው።
በዓሉን ተካፍላችሁ ያለው ከሌለው ተካፍሎ ነው የሚያሳልፈው ማለት ነው። እሺ፣ እና አንድ ጥያቄ ጠይቀሃለሁ። በ3 ሰከንድ ውስጥ ከመለስክ ትሸለማለህ ማለት ነው። ጥያቄው ምን መሰለህ? በዓሉን በማስመልከት አረፋ የዘንድሮ የኢድ አል አድሃ አረፋ በዓል ለስንተኛ ጊዜ ነው የሚከበረው?
ለ1443ኛ።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እንኳን አደረሳችሁ።
እሺ፣ ለአባቴ ውጫጎ አብዶ እና ስልጤ ዞን ለሚገኝ እና አዲስ አበባ ለሚገኙ ወንድሞቼ ያው በሙሉ እና ለመላው ዓለም ሙስሊሞች እንኳን አደረሳችሁ ማለት ነው የምፈልገው።
ስለዚህ ሀላባ ማለት እኮ የፍቅር ሀገር ናት። ሀላባ ማለት ይሄ ነው ብለህ የምትገልጸው መጥፎ ነገር የሌለባት ሀገር፣ ማንም ከየትም መጥቶ ማንም የት ነህ ማን ሳይባል እንደፈለገ እንደ ልቡ ዘና ብሎ የሚኖርበት ሀገር ማለት ቢኖር ሀላባ ናት። ሀላባ ፍቅር ናት። ሀላባ ሌላ መገለጫ ራሱ እንኳን ይሄ ነው ብለህ የምትገልጽበት ስም የሌላት ሀገር ማለት ብትኖር ሀላባ ናት እንደ ኢትዮጵያ። ሀላባ ላይ ያለው መከባበርም መቻቻሉም ፍቅሩም ለየት ያለ ነው። ሀላባ ምስኪንን በጣም ይረዳል። ምሻላ የምንለው የራሳቸውን ባህል አለ። ምሻላ ማለት የተቸገረውን ወገን ዘመድም ይሁን ምንም ይሁን የተቸገረውን የትኛውንም የምንረዳበት የራሳችን የሆነ ስርዓት አለን። ያ ማለት ምሻላ የሚባለው ማለት ነው። እና ከመቻቻል፣ ከመከባበር፣ ከተለያዩ ከመተሳሰብ አንጻር ያሉ ነገሮች በጣም አሪፍ የሆኑ ነገሮች ነው ያሉት።
እንደምታዩን በዓሉን መሰረት አድርገን እዚህ በሀላባ ዞን ተገኝተናል።
የሀላባ ማህበረሰብ ልዩነት የለውም። ሰው መሆን ብቻ በቂ ነው።
እንግዲህ በሀላባ ማህበረሰብ ውስጥ የአረፋ በዓል በደማቅ ሁኔታ ነው የሚከበረው።
የሀላባ ማህበረሰብ አሪቡ ብሎ ህዝቡን የሚቀበል ፍቅር በጣም የተላበሰች ሀገር ነች።
አረፍቱኪ አረፍቱከ በሚል ላይ አረፋ በሚል ተሰይመዋል።
እንኳን ለ1443ኛው የኢድ አልአድሃ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር እንዲሆን እመኝላችኋለሁ።
አርት ፒክቸርስ ከሀላባ ዞን አስተዳደር ጋር በመተባበር ያዘጋጀውን ልዩ የኢድ አል አድሃ አረፋ በዓል በዋልታ ቴሌቪዥን ብቻ ይጠብቁን።
በሀላባ ዞን ውስጥ የተለያዩ ሰው ሰራሽ ታሪካዊና የተፈጥሮ ቅርሶች ተከማችተው ይገኛሉ። ከእነዚህም ውስጥ በፈውስነቱ የሚታወቀው የአርቶ ፍል ውሃ አንዱ ነው። አርቶ ፍል ውሃ በአርሾ ቀበሌ ገበሬ ማህበር ውስጥ የሚገኝ ሲሆን ከሀላባ ዞን ዋና ከተማ ቁሊቶ በ10 ኪሎ ሜትር ርቀት ላይ ይገኛል። ለተለያዩ በሽታዎች ተጋልጠው ከተለያዩ የሀገሪቱ ክፍሎች የሚመጡ ወገኖች በአንድ ላይ ተቀምጠው በአንድነት ይጫወታሉ። የአካልንም የመንፈስንም ደዌ ድራሹን ያጠፉታል።
የአርቶ ፍልውሃ በሀላባ ዞን ከሚገኙ መስህቦች አንዱና ዋነኛ ሲሆን ይህ ፍልውሃ ብዙ ተፈጥሯዊ ጠቀሜታ አለው። ለምሳሌ ያህል በብርድ በሽታ ተጠቁ የተለያዩ ቁስል የወጣባቸው ሰዎች በሕክምና የተለያዩ ሐኪም ቤቶች ሄደው ፈውስ ሳያገኙ ሲቀሩ እዚህ ጋር መጥተው በመታጠብ ፈውስ ያገኛሉ። እነኚህ ሰዎች የሚመጡት ከተለያዩ አጎራባች ከሀዲያ ዞን፣ ከከምባታ፣ ከኦሮሚያ፣ ከአዲስ አበባ፣ ከአርባ ምንጭ፣ ከተለያዩ የሀገሪቷ ክፍል የመጡ በዚህ ፍልውሃ የታጠቡ ፈውስ ያገኛሉ። ታጥበው እዚህ ጋር በቆይታቸው ልክ ደግሞ የተለያየ ልምድ share ያደርጋሉ። የራሳቸውን ባህል ቋንቋ፣ የተለያየ አይነት የአካባቢያቸውን ማንነታቸውን share ይደራረጋሉ። ከዛም በተጨማሪ እዚህ ቆይታቸው ላይ የተለያዩ ነገሮችን በመጠቀም እዚህ ከተማ እዚህ በፍል ውሃ በቁሊቶ ከተማ አቅራቢያ ስለሚገኝ እዚህ ጋር አልጋ ይዞ በመከራየት የተለያየ ነገር ምግብ እየበሉ አልጋ እየያዙ እዛ አካባቢ ደግሞ የተለያዩ ሳሙናዎች፣ ጥራጥሬ፣ የተወሰነ ቆሎ፣ የተለያዩ ምግቦችን እየገዙ እየተመገቡ ቆይታቸውን ያደርጋሉ። በዚሁ ልክ በዚህ ቆይታ በሚያደርጉበት ሰዓት የተለያዩ ወጪ ያደርጋሉ። ይህ ወጪ ደግሞ ለአካባቢ ማህበረሰብ በገቢ መልክ ያገለግላል ማለት ነው። ስለዚህ የፍል ውሃ የተለያየ ዘርፈ ብዙ ጠቀሜታ ነው ያለው። እንግዲህ ይህ ስፍራ ተፈጥሯዊ ስፍራ ነው። የፍል ውሃ ማለት የተፈጥሮ ነው። ስለዚህ ከየትኛውም አካባቢ ሰው እየመጣ እዚህ ከሀላባ ማህበረሰብ ጋር እየተዋወቀ ቆይታ ያደርጋል። በዚህ ቆይታ ልክ የየአካባቢውን መልካም እሴቶችን የራሱን ባህል እሴቶች ከኛ ጋር እያዋሃዳ እዚህ ያለው ማህበረሰብም እነሱም በጥሩ እንግዳ አቀባበል መልክ እየተቀበላቸው እየተስተናገዱ አካባቢያቸውን የማህበረሰቡ ፍቅር እየጨመሩ ከሩቅ የመጣውን የዚህ አካባቢ ሰው አሪቡ ብሎ በመቀባበል እዚህ ቡና የተለያየ ነገር መስተንግዶ እያደረጉ በእኛ ባህል ደግሞ እንግዳ በጣም ነው የሚከበረው። ከየትም መጣ እንግዳ ከየት መጣ አይባልም። ከሩቅም ከቅርብም መጣ እንግዳውን የመቀበል ባህል አለ። የዚህ አካባቢ ያለ ማህበረሰብ እነሱን ተቀብሎ እስከ ቦታ ድረስ ከፍልውሃ ድረስ በማዳረስ እንክብካቤ እያደረገ መልካም ባህልን share ይደራረጋሉ ማለት ነው። በዚህ ሁኔታ
ታሪኩ መቼ እንደወጣ አላህ ይወቀው፣ አላህ ይወቀው። ይሄ ውሃ የሚጠቀመው አጎራባች ወረዳዎችም ይጠቀሙታል። እግር ለምሳሌ አስሮ የሚይዘውን ያፈታታል። ለዛ ነው ይሄ የወጣበት ታሪኩን የሚያውቀው አላህ ነው። ነገሩ በጣም የአላህ ቁድራን ያሳያል። አላህ ሲፈጥር ቀዝቃዛ ያደርጋል። አላህ ሲፈጥር በረዶ ይፈጥራል። አላህ ሲፈጥር እሳት፣ ውሃ ውስጥ እሳት ይፈጥራል። ይሄ እሳቱ የት እንደሚቀጣጠል ማንም ያውቀው የለም፣ ራሱ ብቻ ይወቀው። አሁን ለምሳሌ እሼት ጊዜ ሳይሆን ቀርቶ ነው እንጂ ሰው እዚህ እየታጠበ እሼቱን እየጨመረ የሚበላበት ጊዜ አለ። እሼቱን ይጨምረዋል፣ ከነ ቅርፊቱ ይጨምረዋል፣ በስሎ ይወጣል። አንዳንድ ጊዜ ቦሎቄም እንዲህ አድርጎ ከእንትናቸው ይጨምሩና አውጥቶ ይበላሉ። ቡና ምንም አያስፈልገውም። ቡና ወቅቶ ያመጡና በማንቆርቆሪያ አድርጎ አውጥቶ ነው የሚጠጡት። ሻይም እንደዛ። ሌላ ባህላዊ መድኃኒቶች ሽንኩርት፣ ነጭ ሽንኩርት፣ ጥቁር ቅመም እያረጉ በሱ እንትን እያረጉ ይሄን እየታጠቡ በሱ የሚያደርጉበት ጊዜ በጣም ፈዋሽነቱ በጣም በጣም ጥሩ ነው። አሁን ይሄ እየፈለቀ ነው። አሁን ባጠገባችሁ ያለው ይሄ ሁሉ ከውስጥ ግፊት አለው። አሁን እኛ ግፊቱ power ኡ ምን ያህል ነው የሚባለው አናውቅም። አላህን አምነን እዚህ እየታጠብን ያለ ነው። ይሄም ቢፈልግ ይሄም ይፈነዳል፣ ቢፈልግ እዚህም ይፈነዳል። አላህን አምናል። አላህ አንተ ነው ያወጣው፣ አንተ ጠብቀን ብለን እየታጠብን ያለ ነው። በጣም ይሄ ቦታ ምቹ ነው። ምንም ክፍያ አያስፈልገውም። የአላህ ስጦታ ስለሆነ የኔ ነው፣ በእኔ ቀበሌ ውስጥ ነው ያለው፣ ይሄንን ክፈል፣ በእኔ ወረዳ ውስጥ አለ፣ ይሄንን ክፈል የሚባል ነገር የለም። ማንም ሊጠቀም ክፍት ነው። የሚጠቀምበት ሁኔታዎችን ብቻ ሁኔታዎችን ስነ ስርዓቱን ጠብቆ ሴቱ ልብሱን ለብሶ ወንዱም ልብሱን ሸርጦ በግል በግል ቢታጠብ ጥሩ ነው። አልሐምዱሊላህ እኛ አሁን ለምሳሌ ወንድ ሆነን ነው እዚህ እየታጠብን ያለ ነው። ወንድና ሴት ተቀላቅሎ የሚታጠብበት ጊዜ ጥሩ አይሆንም። ለምን? ለእይታም ለሸሪዓም ጥሩ አይደለም።
በሀላባ ዞን ከሚገኙ የቱሪስት መዳረሻዎች ሌላኛው የኑረላ አህመድ መካነ መቃብር ነው። ይህ መካነ መቃብር በዞኑ ዋንጃ ቀበሌ ገበሬ ማህበር ውስጥ ይገኛል። መካነ መቃብሩን ለመጎብኘት ከበርካታ የሀገሪቱ ክፍሎች ብዛት ያላቸው ጎብኚዎች የሚመጡ ሲሆን በተለይም የአረፋ በዓልን ተከትሎ ከሁሉም ጊዜ በተሻለ በብዙ ሺህ የሚቆጠር ሕዝብ ይጎበኘዋል።
ይሄ ያለንበት ቦታ አላባ ዞን ዋንጃ ቀበሌ ብላቴ አጠገብ የባሌ ድሬ ሼክ ሁሴን የኑረላ አህመድ ልጅ የተቀበረበት የመቃብራቸው መካና እንትን ቦታ ነው የምንገኘው። ይሄ ቦታ ብዙ ጊዜ ነው እንትን ያለው ከ420ዎቹ ጀምሮ ነው። የባሌው የመጀመሪያ የባሌ ድሬ ሼክ ሁሴን ልጅ መቃብር ይሄ ነው። ይሄ እዚህ ቦታ ብዙ ሰው ይመጣዋል። የራሱን እንትን አድርጎ ይመጣዋል። ለዱዓ ይመጣል። የመጣ ሁሉ በሰላም ዱዓውን አድርጎ በሰላም በዓሉን አሳልፎ በሰላም ወደ አገሩ ይመለሳል።
እኔ ደግሞ ከአባቴ ነው የተቀበልኩት። አባቴ ደግሞ ከአባታቸው ከአባታቸው እያለ ወደ 11 አያት ቅድመ አያት የቆጠረበት ቦታ ነው። ቦታው በእስልምና ነው የሚመራው። ጀማው ከተሰበሰበ አምስት ጊዜ ሰላት ይሰገዳል፣ ዱዓ ያደርጋል። ሁሉም የራሱን ድርሻ ያለውን ይዞ ይመጣል። ሁሉም በግ ያለው በግ ይዞ ይመጣል። ፍየል ያለው፣ ሌላው ደግሞ ማዕድም፣ ዳቦም፣ ጫትም፣ ቡናም ይዞ ሲመጣ በራሱ ጊዜ ነው። ማንም አይጠራውም። የሰው ጥሪ የለውም። ደብዳቤም አይጻፍም፣ ስልክም አይደወልም። ወራቷን ይቆጥራል። አመቷን በአመት ሁለት ጊዜ አንዱ አረፋ ይኸው መጥቷል። ሰሞኑን ይጀምራል። ከአረፋ ቀጥሎ ደግሞ ስድስተኛ ወር ገልገለ ጎበና ተብሎ ይከበራል። ሁሉም በራሱ ፍቃድ በራሱ ንያ ነው የሚመጣው። የመጣው ደግሞ ከየሀገሩ ደግሞ ብዙ ደካማዎች ይመጣሉ። ያ አቅሙን ደግሞ የመጣው ከየሀገሩ የመጣውን ደግሞ ለነዛ ለደካማዎች ምግብ ይሁን ትንሽም ፍራንክም ይሁን እርዳታ እንትን ይደረጋል፣ ይተባበራል። ያገኘውን አብሮ በልቶ አርዶ ሰደቃውን አርጎ በዓሉን አሳልፎ በሰላም ይመለሳል። ችግር እንዳይፈጠር እስላምም ይገባል፣ ክርስቲያንም ይገባል። ክርስቲያን ገብቶ የራሱን እንትን አድርጎ በራሱ ሃይማኖቱን ይዞ ነው የሚወጣው። እስላምም ደግሞ በራሱ ሃይማኖት ገብቶ በራሱ ሃይማኖት፣ የሃይማኖት ተጽዕኖ የለም። እስላም ይግባ ክርስቲያን አይግባ አይባልም። እዚህ ቦታ ሁሉም የፈለገው በንያ ይገባል። ችግር እስካልፈጠረ ድረስ፣ ወንጀል እስካልሰራ ድረስ ይገባል። ቦታውን ይጎበኛል። ቦታውን እንትን ያደርጋል። ይሄ ቦታ ድሮ ያኔ ደርግ አጥፍቶት ነበረ። ይሄ ቦታ ሰፊ ከተማ ነበረ። አሁን ከቅርብ ጊዜ እየተመለሰ ነው። እንደ ድሮ ቤቶችም የሰው የእንግዳ መቀበያዎች እየተሰሩ ነው። ከብዙ አገርም ጀማ ይመጣል። ሰው ደግሞ ሌባ እንዳይሰርቅ፣ ሰው ደግሞ የአንዱን ሀቅ አንዱ እንዳይወስድ፣ አባይ እንዳይመሰክር፣ ከአንዱ ጎሳ ከአንዱ ጋር እንዳይጋጭ ምክር ይደረጋል። ሽማግሌዎች አሉ፣ ከብዙ አገር የሚመጡት እዚህም ያሉት ምክር ይሰጣሉ። ዱዓ ያደርጋል። ዱዓ አድርጎ በሰላም ይመለሳል። ይሄ ቦታ ደግሞ ከዚህ ካሁን በኋላ እኛ ብዙ እንትን እያደረግን ቦታውን ጠብቀናል፣ ቱሪዝሙን። ካሁን በኋላ መንግስት ይህን ቦታ አውቆት በቱሪዝም ቢይዘው፣ አንዳንድ ነገሮች ገብቶበት፣ ውሃ ገብቶበት፣ ሽንት ቤት ዙሪያው ብዙ ጀማ ስለሚገባ ቢቆፈርበት፣ አንዳንድ ማረፊያ የቱሪዝም አንዳንድ ነገሮች እዚህ ቢሰራ ለአካባቢው ለሀላባ ዞን አንዳንድ ነገሮች ለገቢም የሚጠቅም ነገሮች፣ አንዳንዴ ፈረንጆችም ፈረንጅም ይመጣል፣ ይሄ ቦታ ይጎበኘዋል። ከብዙ አገር ይመጣሉ። በበዓሉ ጊዜም ይመጣሉ። ከበዓሉ ባለፈውም በዘወትርም በፈለገው ሰዓት መጥቶ ጉብኝት አድርጎ የፈለገውን እዚህ ጋር ጸሎቱን አድርጎ ይወጣል። በሳምንት በሳምንት ደግሞ ከብዙ አገር ወደ 400 300 ሰው ጀማ ይመጣል። እነዛ ትልቅ አድባሮች አሉ፣ ግራሮቹ እዚህ አራት፣ አምስት፣ ስድስት በግ እንኳን ይታረዳል። ዱዓ አድርጎ ውሎ ሰደቃውን አድርጎ ዱዓውን እግዚአብሔርን ለምኖ በየአገሩ ይሄዳል። ከቅርብ ከጎረቤት አገር በሳምንት ማክሰኞ ማክሰኞ አይቀርም፣ እሁድም አይቀርም። ሌላው ደግሞ በአመት ሁለቴ በበዓል ጊዜ አይቀርም። ይሄ እድሜው በጣም የቆየ ቦታ ነው። ከብዙ አገር ይመጣዋል። መጥቶ በሰላም ገብቶ በሰላም እሱን በዓሉን አክብሮ ጉብኝቱን አድርጎ ዱዓውን አድርጎ በሰላም በየአገሩ ይመለሳል። መንግስት ደግሞ ካሁን በኋላ እየመጣ እናንተ ባለሙያ ካሁን በኋላ ጥሩ ነው። ባለሙያ እንደዚህ እየመጣ ይጠይቀናል፣ ይጎበኛሉ። የመንግስት አካልም ይመጣል፣ ይጠይቁናል። እንደዚህ ባለሙያ ከዚህ በፊት አልነበረውም፣ ካሁን በኋላ ጥሩ ነው። መንግስት ለዚህ ቦታ እገዛ ቢያደርገው ብዙ ቱሪዝም ያስገባል፣ ብዙ ልማት ይሰራበታል። በዚህ ቦታ ወንዝ ይኸው በጋም ክረምትም የማይጠፋ ወንዝ ከጀርባው አለው። አስፋልት አርባ ምንጭ መሄጃ በቅርቡ ላይ አለ። ለወንዝም ለአስፋልትም ይሄ ቱሪዝም ይሄ ቦታ ቅርብ ላይ ነው ያለው። ካሁን በኋላ ባለሙያም መንግስትም ለዚህ ቦታ እገዛ እንዲያደርግልን፣ በእኛ አቅም ይኸው አካባቢውም ጽዳቱም ጠብቀናል። አጥሮችን እናጥራለን፣ ውስጡ ደግሞ እናጸዳለን። በቦታው መጥፎ ነገር እንዳይሰራ የኛ በአቅማችን ጠብቀናል። ወደፊቱም የአቅማችን እናደርጋለን። እዚህ መጥቶ ከየሀገሩ ሳይታወቅ መጥቶ ይሄዳል። እዚህ ተዋውቆ ይሄዳል። ከዛ በኋላ ብዙ ዝምድና ያፈራል። ብዙ ነገሮችን በዛ ጥቅሜታም በስራም ሆነ በልማትም በቱሪዝም ይገናኛል። ብዙ ሰው እየተጠቀመበት ነው። ሳይተዋወቅ ከብዙ ሀገር ይመጣና እዚህ ጋር ይተዋወቃል። ወንድማሞች ልጆች ከአንድ እናት እንደተወለደ አድርጎ ነው የሚቆጥረው። እዚህ መጥቶ የተዋወቀ ሰው ሲሄድም ስልክ ተለዋውጦ ከየሀገሩ ይሄዳል። በስልክም ይገናኛል። በቃ ሄዶም በየሀገሩ ያለበትም እየሄደ በዝምድና ይቀጥላል ይሄ ቦታ።
ይህ ታሪካዊ ቦታ ነው እና ይህ ቦታ ለአካባቢ ማህበረሰብ ገቢ ያስገኛል።
ብዙ የአካባቢ ቱሪስቶች ከየአካባቢው ከየስፍራው እየመጡ እዚህ ጋር ይጎበኛሉ። በተለይም ቅዳሜና እሁድ እንደ መዝናኛ አሁን የተለያዩ ጥላዎች እዚህ የምታዩዋቸው ግራር እንደሚኮኑ ዛፎች አሉ። የአካባቢ ከተማ ዙሪያ ያሉ ወጣቶች ደግሞ አካባቢ green በመሆኑ የተነሳ፣ ይሄ በጣም አረንጓዴያማ ከመሆኑ፣ ማራኪ ከመሆኑ የተነሳ ከታች ወንዝም አለ። እዚህ ጋር እየመጡ ይጎበኛሉ፣ ይውላሉ፣ ይዝናናሉ ማለት ነው። እና ይሄ ቦታ በጣም ከመስህብነቱም በተጨማሪ ገቢ ያስገኛል ለአካባቢ ሰው። ከዚህ ከወልበራ ከስልጤ ዞን ይመጣሉ። ከአጎራባች እየመጡ እዚህ ጋር እርስ በርስ ትውውቅ ያደርጋሉ። ቀጣይነት ያለው ነገር እንዲኖር ለቦታው አንድ አስተዋጽኦ የሚያደርጉ አሉ። አሁን እዚህ ጋር የሚታዩዋቸው ከአበባ ውጭ ዙሪያ ታጥራ አለ። ይሄኛውንም በመተጋገዝ እየሰሩ የህዝብ ለህዝብ መስተጋብርን የሚፈጥሩበት ቦታ ነው። በቀጣይም እንግዲህ ይሄ ቦታ ያው ለምቶ ነው ጠብቆ ለአካባቢ ማህበረሰብ ብዙ ፋይዳ እንዲሰጠው መንግስት የራሱን ድርሻ አለው። የአካባቢ ማህበረሰብም የራሱ ድርሻ አለው። አሁን እዚህ ጋር የምታዩቸው አብዛኛው በማህበረሰብ የተሰራ ነው። አካባቢ ማህበረሰብ እዚህ ጋር ታዋቂ ሰዎች አሉ። ይሄን ቦታ የሚጠብቁ ከመንግስትም ጎን ለጎን ቦታው ቀጣይነት እንዲኖረው፣ ይሄኛው ቅርስ ለዘላቂ ለቀጣይ ትውልድ እንዲሻገር፣ ታሪካዊ ይዘቱን ይዞ እንዲሻገር አካባቢ ማህበረሰብ ብዙ ስራ እየሰራ ያለበት ሁኔታ አለ። መንግስትም ከዚህ ጎን ለጎን እዚህ ጋር የተለያዩ ማህበረሰቡ የሚጠቅም ነገር ለምሳሌ ማረፊያዎች እንደነ ሎጅ ያሉ ቦታ እንደሚታዩት ለሎጅ አስፈላጊ ነው። በጣም green ስለሆነ ውሃ ከስር ወንዝ አለው። ሎጅ ተሰርቶ የግሉ ባለሀብቱም እዚህ ጋር invest እያደረገ አካባቢውን በማልማት ይሄ ቦታ ለቀጣይ ለማህበረሰቡ ገቢ እንዲሆን ብዙ ስራዎች እየተሰሩ ያሉበት ሁኔታ አለ። አሁንም ቀጣይነት ላይ የሚሰራ ይሆናል ማለት ነው።
የሀላባ ማህበረሰብ እንደ ሰፊ ጥላ ነው። ከፀሐይ ይከልላል፣ ከብርድና ከቁር ያስጥላል፣ የከፋውን ያስጠጋል፣ ባይተዋሩን ይሸሽጋል። ልክ እንደ ቆሜ። ቆሜ ማለት በሀላባ ማህበረሰብ ውስጥ ብቻና በምርጦቹ የሀላባ ልጆች እጅ የሚሰራ ከራስ ላይ የሚጠለቅ ኮፍያ ነው። ኮፍያው ልክ እንደ ማህበረሰቡ የተለያየ ውብ ቀለማትን የያዘ ነው። በኮፍያው ላይ አረንጓዴ፣ ቀይና ነጭ ቀለማት ይስተዋላሉ። ውብ ቀለማቱ የራሳቸው የሆነ ውብ መልእክትን የያዙ ናቸው።
ቆሜ በእረኝነት ነው የሚጀመረው። በአማርኛ አከርማ ይባላል መሰለኝ፣ እኛ ስንደዶ እንለዋለን። ይደርሳል በክረምት። እረኞች እዛው ከብት ባገዱበት ቦታ ላይ ይሄንን ስንደዶ ያነሱታል፣ ይለቅማሉ። ልጃገረዶችም ይለቅማሉ። ልጃገረዶች ለቅመው ወስደው ሳር ቤት ላይ ነው የሚደረድሩት። ያደርቁትና ሰፌድ፣ የተለያዩ አይነት እንትኖችን፣ ቁርስ ማቅረቢያ እንትኖችን ሊሰሩበት። እረኛው ግን እዛው ቦታ ይለቅምና እዛው ቦታ ይሰነጥቅና እዛው ቦታ ላይ እግሩ ላይ ያሽና ከፈተለው በኋላ ሌላ ስራ የለውም፣ ከብት መጠበቅ ነው። ያ ስለሆነ እግረ መንገዱን ይሄንንም ቆሜውን ይሰራል፣ ከብቱንም ያግዳል። እዛው ሙሉ ቆሜውን ሰርቶ በሁለተኛው ቀን በሶስተኛው ቀን ያወጣና ለራሱ ፀሐይ መጠለያነት ይጠቀምበታል። በዚህ የልጅነት ሂደቴን አውቃለሁ። ሀገራችንን አላህ ሰላም እንዲያደርግልን በጣም ትልቁ ምኞቴ ነው። ኢትዮጵያ በጣም የታደለች አገር ናት። በየትኛውም ሃይማኖት፣ በእስልምናውም በክርስትናውም። እንኳን ደግሞ ለዚህኛው የአረፋ በዓል አደረሳችሁ መላ የኢትዮጵያ ሙስሊሞች እንደውም የዓለም ሙስሊሞች እላለሁ። አመሰግናለሁ።
በህዝቦች መካከል ያለውን መስተጋብር ለማስቀጠል፣ ግጭቶችን በሰለጠነ ችግሩ በማያገረሽበት መንገድ ለመፍታት፣ የአሸናፊና ተሸናፊነት ስሜት ሳይፈጥር የሞራል ሕግን ባከበረ መልኩ እንዲከወን የሚያስችል ድንቅ የግጭት መፍቻ መንገድ አላቸው።
ኦገቴ ለሀላባ ብሔረሰብ አንዱ ኑሮውን የሚቃኝበት፣ ኑሮ የሚመራበት፣ ችግሮቹ የሚያይበት ነው። በተለያየ መልኩ አገልግሎት የሚሰጥበት ሂደት ነው። በነገራችን ላይ ኦገቴ የሚለው በሌላ ቋንቋ ሲደረገው ሸንጎ ማለት ነው። ብሔረሰቡ ሸንጎ ማለት ነው። የሸንጎ ስርዓት ነው። ኦገቴ ስርዓት ለአንዱ የተገደበ ለአንዱ ብቻ ክፍት የሆነ አይደለም። ሁለተኛ ላሉ ችግሮች በሙሉ ለችግሮቹ ብቻ ሳይሆን ለጥሩ ነገሮችም ጭምር ህግ የሚወጣበት ነው። ግጭት ሲፈጠር የሚዳኝበት ነው። አለመግባባት ሲፈጠር መግባባት እንዲፈጠር የሚደረግበት ነው። ሞት ቢፈጠር ሞት ጉዳይ የሚዳኝበት ነው።
ስለዚህ ይሄን ሁሉ ሲዳኝ በአንድ ህግ አይደለም የሚዳኘው። ኦገቴ እንዳለ ኦገቴ ሆኖ ያን ችግር አመጣጡን መሰረት ያደረገ የሚዳኝበት የራሱ የተቀመጠ ትላንት የተቀመጠው ስርዓት አለው። ቅድም ያልነው ሴራውን ተከትሎ የሚታይበት by the way የአላባ ኦገቴ ስርዓት ለየትም የሚያደርገው ምናልባት ሌሎቹም ቢወስዱ ሊጠቅም የሚችለው ክደት የለም፣ ድብብቆሽ የለም። ምንም ማንም አርግ ምንም ምንም አርግ ወደዚህኛው ጥላ ከመጣ በኋላ አንድ ሰው የሆነ ነገር ሲያደርግ የሆነ መሰረታዊ ምክንያት ሊኖረው ይችላል። ምክንያቱን እንጂ የሚያስቀምጠው ፍጹም የሚል ክደት የሚል ነገር አይመጣም። Even ቢመጣ ኦገቴ ብቻ አይደለም የሚከለክለው፣ ቤተሰቡን ጭምር ይከለክላል። ቤተሰቡን ጭምር ወስዶ ያሳምናል። እርሾ የሌለው ምንም አይነት ቂም ያላሳደረ ፍጹም ማለት ነው ሊያልቅ የሚችልበትን መሪህ የሚከተለው ግልጸኝነት ጭምር ተፈጥሮበት ያጠፋበትን ጥፋት መነሻ ምክንያቱን እንጂ መነሻ የሚያደርገው ይሄን አድርጎ ግን ማድረጉን ደብቆ የሚያልፍበትን ሂደት ሊፈጥርም አይሰጥም፣ ስርዓቱም አይፈቅድም።
የመንገዶች መብዛትና ማደግ ለማህበራዊ፣ ኢኮኖሚያዊና መሰል ልማቶች ላይ ሚናው እጅግ ላቅ ያለ ነው። በሀላባ ዞን የቁሊቶ ከተማ አስተዳደር ከሌሎች ጎረቤት ከተሞቹ ጋር የሚያገናኙት 6 መንገዶች አሉት። ይህም ምርትን ከቦታ ቦታ ለማሸጋገር በሰፊው ይጠቀሙበታል። ከዚህም ባለፈ በዞኑና በአካባቢው ለሚገኙ ማህበረሰቦች የጤናና የትምህርት እድገት አበርክቶ በቀላሉ የሚታይ አይደለም።
እንደሚታወቀው አላባ ቁሊቶ ከተማ የዞናችን መቀመጫ ነው። ይህ ከስድስት በሮች በላይ ያሉት በጣም ወሳኝ ወሳኝ መንገዶች አሉት። ይሄ ከተለያዩ ማህበረሰቦች ጋር ጠንካራ፣ ቅድምም እንደገለጽኩልህ ጠንካራ ግንኙነት እንዲኖረን ያደረገ ነው። ምክንያቱም ይህ ስድስት በር መኖሩ ከተማዋን center አድርጎ ኢኮኖሚያውንም በጣም በአሁኑ ሰዓት እንደምታዩት ከፍተኛ transaction ያለበት ከተማ እንዲሆን አድርጓል። ኢኮኖሚውም ቀስ በቀስ አሁን boom እያደረገ የመጣበት ሁኔታ ላይ ይሄ የስድስት በሮች መኖር አስተዋጽኦ ነው። ከነዚህ ስድስት በሮች ደግሞ ሐሙስ ገበያ next to መርካቶ ነው የሚባለው። ከመርካቶ ቀጥሎ ነው ሐሙስ ገበያ እጅግ በጣም ትልቁ ገበያ ነው። በዛ ገበያ ከስድስቱም ከተለያዩ ብሔር ብሔረሰቦች መጥቶ የሚገበያይበት ነው። አላባ እንደሚታወቀው ከፍተኛ cash crop ያለባት ዞን ነው። ከዚህ ውስጥ በርበሬ አንዱ ነው። ስለዚህ ይህን ለመገበያየት ከመቀሌ፣ ከደሴ፣ ከአዲስ አበባ፣ ከተለያዩ ከአካባቢ ማህበረሰብ ከዙሪያ ከሀዲያ፣ ከከምባታ፣ ከስልጤ፣ ጉራጌ፣ ከወላይታ ከሁሉም ማህበረሰብ መጥቶ ሐሙስ ገበያን ይገበያያል። እነዚህ በሮች ደግሞ በቀላሉ እዚህ ቁሊቶ ገብቶ ጥሩ የሆነ የመንገድም ጥሩ መሰረተ ልማትም ስላለ ገብቶ ተገበያይቶ በዛውም ደግሞ ጥሩ መስተጋብርን ፈጥሮ የሚወጣባት ከተማ ናትና ስድስት በር መኖሩ ኢኮኖሚው በጣም boom እንዲያደርግ እንዲያሻቅብ አድርጓል። ባህል ከባህል ጋር ከሌላ ብሔረሰብ ጋር የባህል ግንኙነት እንዲኖር አድርጓል። ሩህሩህና ለጋሽ ህዝብም እንዲሆን አድርጎታል ብዬ አስባለሁ። ከተለያዩ ጋር ከተለያየ ማህበረሰብ ሲመጣ ግንኙነት በመፍጠር በመሸጥ በመለወጥ ግንኙነት ባህልም ከሌላው ጋር እንዲዳብር አድርጓል። በዛውም የደም ትስስርም ተፈጥሯል ማለት ነው። በዚህ ሳቢያ ስድስት በር መኖሩ ከተለያየ ብሔር ብሔረሰቦች ጋር ተጋብቶ ተዋልዶ እንዲኖር አድርጎታል። በዚህ ምክንያት ደግሞ በርካታ እምነት ያላቸው ሰዎች ወደዚህ ይመጣሉ። ያም የመከባበርና የመቻቻልን እሴት ከፍ እንዲያደርግ አስተዋጽኦ አድርጓል ብዬ አምናለሁ።
እንግዲህ የዞናችን ዋና ከተማ የሆነችው ሀላባ ቁሊቶ ከተማ ያለችበት ቦታ ለብዙ የሀገራችን ከተሞች ማዕከል ነች። ለሀገሪቷ ርዕሰ መዲና አዲስ አበባም በቅርብ ርቀት ነው የምትገኘው። በዙሪያችን ላሉ ከተሞች ቡታጅራ፣ ወራቤ፣ ሆሳና፣ አርባ ምንጭ፣ ሻሸመኔ፣ ሶዶ፣ አዋሳ ለነዚህ ሁሉ ማዕከል ነች። ለነዚህ ሁሉ በሮች ያሏት ከተማ ናት። ይህ በመሆኑ ከፍተኛ የሆነ የሰዎች እንቅስቃሴ፣ የሰዎች ፍሰት ያለበት፣ የንግድ እንቅስቃሴ ያለበት ከተማ ነውና እነዚህ በሮች በሰፉ ቁጥር የኢንቨስትመንት ፍላጎቱ፣ የንግድ እንቅስቃሴ በጣም እየጨመረ ነው የሚመጣውና የእነዚህ መንገዶች መበራካት ለንግዱም፣ ለኢንቨስትመንቱም፣ ለቱሪዝም ያለው ሚና በጣም ከፍተኛ ነውና ይሄ ያለችበት strategic ቦታም ወሳኝ መሆኑን ያሳያል ማለት ነው። ያው በዚህ አጋጣሚ አላባ ላይም ኢንቨስት ማድረግ የሚፈልጉ አካላት ካሉ ብዙ ያልተነኩ ሀብቶች፣ ብዙ ያልተነኩ ኢኮኖሚን ማንቀሳቀስ የሚቻልባቸው መንገዶች ያሏት ከተማ እንደመሆኗ መጠን የዞኑ አስተዳደር በታላቅ ግብዣ ይጋብዛል ማለት ነው።
የሀላባ ዞን ልክ እንደ ማህበራዊ እምቅ ሀብቷ ሁሉ በመሬቷ ውስጥ በርካታ ሀብትን አቅፋ ይዛለች። ዞኑ በሚያስደንቅ ፍጥነት የኢንቨስትመንት አልሚዎችን ቀልብ እየሳበና ለውጥ እያመጣ ይገኛል። ለፋብሪካዎች በቂ ግብዓትና የሰው ኃይል፣ ምቹ የአየር ንብረትና የመሬት አቀማመጥ የታደለችው ሀላባ በማንኛውም ዘርፍ የሚሰማሩ ባለሀብቶችን ለማስተናገድ ተዘጋጅታ ትጠብቃለች።
በነበረን ቆይታ ደስተኛ እንደነበራችሁ ተስፋ እናደርጋለን። ያው እንዲህ እንዲህ እያልን ወደ መጨረሻ ፕሮግራማችን ተደርሰናል።
በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታና የመተሳሰብ እንዲሆንላችሁ እንመኛለን። መልካም በዓል።